ስድስት ነገሮችን ካሟላችሁ የኩዌት ቪዛ ማግኘት ትችላላችሁ። ይህም ደግሞ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። Subscribe በማድረግ ቤተሰብ ሁኑ። የጉዞና ከጉዞ ጋር በተገናኘ ዓለም አቀፍና ሀገር ውስጥ መረጃዎችን ወደ እናንተ እናደርሳለን ማለት ነው። ዛሬ ስለ ኩዌት እነግራችኋለሁ። ኩዌት አዳዲስ መረጃዎች እንግዲህ እንደሚታወቀው ከኢትዮጵያ ወደ ኩዌት ለመሄድ በ normal ለስራ ለወንዶችም ለሴቶችም ዝግ ነው። እስካሁን ድረስ በኢትዮጵያ መንግስትና በኩዌት መንግስት በኩል ምንም አይነት ስምምነት ላይ አልተደረሰም። ስምምነት የተደረሰው አብሮ መስራት የሚያስችል የመንግስት ፊርማ ብቻ ነው እንጂ በኤጀንሲ በኩል ምንም አይነት ውል የተዋዋለ ኤጀንሲ የለም ማለት ነው። ስለዚህ በቅርቡም የማህበራዊ ጉዳይ ሚኒስትር እስከሚያሳውቅ ድረስ፣ የአሰሪና ሰራተኛ ማህበራዊ ጉዳይ ሚኒስትር ማለት ነው፣ በእነሱ በኩል እስከምናውቅ ድረስ ኤጀንሲዎች በትክክለኛው መንገድ ወደ ኩዌት ወይም ደግሞ ሌሎችም ኳታርን ጨምሮ የሚሄዱበትን መንገድ እስከሚያሳውቁን ድረስ አዲስ ነገር የለም። ሆኖም ግን በንግድ፣ በስራ፣ በቢዝነስ መሄድ ለምትፈልጉ የቱርክ መንግስት ያስቀመጣቸው ስድስት ነገሮች አሉ። እነሱን እንነግራችኋለን ማለት ነው። ኢትዮ ትራቭሎች ነን። Like በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ እንቀበላለን ማለት ነው። በዋነኝነት እንግዲህ ኩዌት ለመግባት ስድስት ነገሮችን ያስፈልጋል። ከብዙ መስፈርቶች ስድስቱ ግን ግዴታ ሊኖራችሁ ይገባል፣ ማወቅም ይጠበቅባችኋል ተብሏል። እንግዲህ የኩዌት የቪዛ የምታገኙበትን process ስታዩ ከእናንተ የሚጠበቀው ምንድን ነው የሚለውን ነገር ነው። በተለይ ነጋዴዎች ኩዌት የምትሄዱ ሰዎች አላችሁ፣ በንግድ በ invitation paper የምትገቡ ወደ ኩዌት አላችሁ። የተለያዩ ድርጅቶች የንግድ ሸሪክ ሆናችሁ የምትሰሩ ሰዎች አላችሁ። ለእናንተ የሚላክ፣ እናንተም እንደ አዲስ ለመጀመር ስትፈልጉ እነዚህን ነገሮችን ማሟላት አለባችሁ ተብላችኋል ማለት ነው። የመጀመሪያው እንግዲህ ኩዌት ለቪዛ ለማግኘት የሚያስፈልገው አጠቃላይ መረጃዎች የመጀመሪያው የቪዛውን አይነት መወሰን ያስፈልጋል። የቪዛው አይነት መወሰን ማለት ለምሳሌ የንግድ ነው ወይንስ የቱሪስት ነው፣ የስራ ነው የሚለውን ማወቅ ያስፈልጋል። ሌላኛው ደግሞ ሁለተኛ ደረጃ ላይ ያስቀመጡት የመጀመሪያው ያው የቪዛው አይነትን ማወቅ ነው። ሁለተኛ ላይ ደግሞ ያለው የሚያስፈልጓችሁ ሰነዶች ናቸው። እነዚህ ሰነዶች ቢያንስ ስድስት ወይ ሰባት ይሆናሉ። አጠቃላይ የሚያስፈልጋችሁ የመጀመሪያው ፓስፖርት ነው። ፓስፖርት 6 ወር የሞላው ወይም ደግሞ 6 ወር በላይ የሆነ ያስፈልጋችኋል። ሁለተኛው ደግሞ የፓስፖርት size ጉርድ ፎቶ ያስፈልጋችኋል። አጠቃላይ የቪዛ ማመልከቻ ያስፈልጋችኋል። አጠቃላይ ከፓስፖርታችሁ ከፎቶ ጋር የተያያዘ ማለት ነው። ሌላኛው ደግሞ የጉዞ አማራጮችን ለምሳሌ የበረራ ጉዞ፣ የበረራ ማለት የመጀመሪያ ወደ ኩዌት የምትገቡበትን የመጀመሪያ የበረራ ትኬታችሁን ማሳወቅ ይኖርባችኋል። እናንተ ከዚህ የምትቆርጡ ከሆነ ከዚህ፣ ከዛ የሚቆረጥና የሚላክላችሁ ከሆነ እዚህ ጋር ምንድነው በ invitation paper ሲሆን ይለያያል። Invitation paper አንድ ላይ ከትኬት ጋር አንድ ላይ ሊላክላችሁ ይችላል። ግን መጀመሪያ ኤምባሲው invitation paper ኡን okay ማድረግ አለበት። ያንን ማወቅ አለባችሁ ማለት ነው። ሌላኛው ደግሞ የመኖሪያ ማረጋገጫ ኢትዮጵያ ውስጥ ከሆናችሁ የልደት ካርዳችሁ፣ የልደት ካርድ ጀርባው፣ ይሄ እንግዲህ ለንግድ ለምትሄዱ፣ ለጉብኝት ለምትሄዱ ሰዎች ነው ይሄንን እንግዲህ የምነግራችሁ ማለት ነው። ሌላው የቪዛ ክፍያ መክፈል አለባችሁ። እዛም ከሆነ እዛ መክፈል አለበት ያ የሚወስዳችሁ ድርጅት invitation paper የሚልከው፣ ወይም እዚህ ደግሞ ከሆነ እዚህ መከፈል አለበት ማለት ነው። ሌላኛው የተጨማሪ ሰነዶችን መያዝ ያስፈልጋል። ለምሳሌ የንግድ ፍቃድ ያስፈልጋችኋል። በንግድ የምትሄዱ ከሆነ፣ በጉብኝት ከሆነ የትምህርት document ያስፈልጋችኋል። የወባ፣ የኮቪድ-19 ምርመራ ሰነዶች፣ አጠቃላይ የ medical ምርመራዎች ያስፈልጋችኋል ማለት ነው። ሌላኛው የከፈላችሁበት ደረሰኝ፣ ቪዛ የተላከበት ቀን፣ የአየር ትኬታችሁ፣ ፓስፖርት፣ መታወቂያ፣ የምትሄዱበት ድርጅት ወይም የሚቀበላችሁ ሰው የት አካባቢ የት አድራሻ እንደሆነ ማወቅ ያስፈልጋል። የምታርፉበትም ደግሞ በንግድ ከሆነ የምታርፉበት ሆቴል booking ያስፈልጋችኋል ማለት ነው። እነዚህ ነገሮች አጠቃላይ ሰነዶች ጋር ይሆናል ማለት ነው። ሌላኛው ማመልከቻ በአቅራቢያችሁ የሚገኘውን የኩዌት ኤምባሲ ወይንም ደግሞ ቆንስላ ጽሕፈት ቤቶችን ማነጋገር፣ በአማራጭነት በኩል ያሉትን በ e-visa ማለትም በኤሌክትሪክ ቪዛ አሁን አብዛኛው ሌሎች ዓለም ላይ ለምሳሌ ከዱባይ ወደ ኩዌት፣ ከዱባይ ወደ ኳታር፣ ከዱባይ ወደ ሳውዲ፣ ከዱባይ ወደ ኦማን፣ ሌሎችም አካባቢዎች ለመሄድ ሲፈለግ አብዛኛው ሰው በኦንላይን ቪዛ ነው የሚጠይቀው። ኢትዮጵያ ውስጥ ኦንላይን ቪዛ አልተጀመረም። እኛ ከዚህ ሆነን የኤምባሲ ነው እንጂ የምንጠይቀው የኦንላይን ቪዛ አመልክቶ አንድ ሰው በኦንላይን ቪዛ አይሰጠውም። እነሱም ለኢትዮጵያ በኦንላይን ቪዛ አይሰጡም። ስለዚህ ወይ ቢሮ ማለት ወይ ኤምባሲ ነው የምትሄዱት ወይም ደግሞ ቆንስላ ጽሕፈት ቤቶች ወይም ደግሞ በህጋዊ ደረጃ ያሉ agent ኦች ጋር ነው የምትሄዱት ማለት ነው። ስለዚህ አሁን ባለው ሁኔታ ያው ቅድም እንደነገርኳችሁ ዝግ ነው። ምንም አይነት ቪዛ የኳታር ያ ይቅርታ የኩዌት ቪዛ የሚሰጣችሁ agent የለም። ራሳቸው ኤምባሲ በተለያዩ አማራጮች ስትገቡ ግን አይተው ይሰጧቸዋል ማለት ነው። የኩዌት ኤምባሲ ያለው ወሎ ሰፈር ቦሌ አዲስ አበባ ሲሆን እዛ ልታገኙ ትችላላችሁ ማለት ነው። ያለውን ሙሉ መረጃ ደግሞ እዛ ልታገኙ ትችላላችሁ። በእነሱ website ም ማግኘት ትችላላችሁ። ሌላኛው ደግሞ ምንድነው? በአራተኛ ደረጃ ላይ ያለውን አጠቃላይ የሚያስፈልጋችሁን ቃለ መጠይቅ ሊደረግላችሁ ይችላል። Interview ለምን እንደምትሄዱ በተለይ ለጉብኝት ሲሆን፣ ለትምህርት ሲሆን፣ ለቢዝነስ ሲሆን ቃለ መጠይቅ ሊደረግላችሁ ይችላል እንደ ቪዛው ሁኔታ። ነገር ግን አንዳንዴ ላይደረግላችሁም ይችላል። እነሱን ማሟላት ያስፈልጋል። ይደረጋል አይደረግም የሚለውን ነገር ማወቅ ያስፈልጋችኋል ማለት ነው። ሌላኛው በአምስተኛ ደረጃ ላይ ያለው ለሂደቱ ሂደቱን መጠበቅ ያስፈልጋል። ሂደቱን ጠብቃችሁ ቪዛ መጠየቅ። አንዳንድ ሰው medical ከሰጠ በኋላ ትኬት የሚቆርጥ አለ ቪዛው ሳይመጣለት፣ እንደዚህ አይነት ሰዎች አሉ። እነሱ ሂደቱን ጠብቃችሁ ቪዛው የሚመጣበትን የኤምባሲ ቀጠሮ ቀን ጠብቃችሁ መግባት ይጠበቅባችኋል። ሌላኛው ደግሞ በስድስተኛ ደረጃ ላይ ያለው የመጨረሻው ማለት ነው፣ በአንዳንድ አንዴ ከቪዛው በኋላ የሚመጣበትን ትክክለኛ ማረጋገጥ አለቦት ይላል። ቪዛው መምጣቱን ትክክለኛ መሆኑን ማረጋገጥ አለቦት። ይህም ደግሞ የምታረጋግጡት ምንድነው? ኤምባሲ ለምሳሌ በድርጅት የሚሰጣችሁ ከሆነ ወይም invitation paper፣ invitation ቪዛ ከተላከላችሁ የሚያረጋግጠው ኢትዮጵያ ያለው ወሎ ሰፈር አዲስ አበባ ውስጥ ያለው ኤምባሲ ነው የሚያረጋግጥላችሁ ማለት ነው። ይህንን ማረጋገጥ ግዴታው ስለሆነ እነሱም ያረጋግጡላችኋል ማለት ነው። ሌላው ለዜጋ እንዲሁም ለቪዛ ወይም ልዩ መስፈርቶችን እና ሂደቶችን መስፈርቶችን የሚያረጋግጥ ምክንያት መኖር አለበት። ቪዛው የሚሰጣቸው አካላት ወደ ኩዌት ለመግባት ትክክለኛ የሆነ ማረጋገጫ ወይም መስፈርቶችን ማሟላታቸውን ኤምባሲው check ማድረግ ግዴታው ነው። እሱን እንዲያደርግ ትብብር ማድረግ አለባችሁ ተብሏል። ይህንን ይመስላል እንግዲህ የኩዌት ወደ ኩዌት ኤምባሲ አሁን ባለው ሁኔታ በአካል ሄዳችሁ ኤምባሲ በንግድም ሊሆን ይችላል፣ በጉብኝትም ሊሆን ይችላል፣ ወይንም ደግሞ ከዛ invitation paper ቢመጣላችሁ አሁን ባለው ለኢትዮጵያ agent ኦች ስላልፈቀዱ ራሳቸው እየሰሩ ስለሆነ invitation paper እህት፣ ወንድም ወይ ዘመድ ወይ ጓደኛ invitation paper ቢልክላችሁ እሱን ይዛችሁ ኤምባሲ መግባት አሁን ባለው ልክ እንደ አሜሪካን ኤምባሲ ነው አሰራራቸው ማለት ነው። ስለዚህ ቀጣይ ግን ከመንግስት ጋር እየተነጋገሩ ስለሆነ ከኢትዮጵያ መንግስት ጋር፣ ከአሰሪና ሰራተኛ ጋር፣ ከክቡር ከንቲባ፣ ይቅርታ፣ ከክቡር ሚኒስትር ሙፈሪሃት ካሚል ጋር ገና እየተነጋገሩ ነው። አልተወሰነም። ከእሳቸው ጋር ተነጋግረው ሲጨርሱ እናሳውቃችኋለን። ትክክለኛው agent ማን እንደሆነ ማለት ነው። አብራችሁን ስለሆናችሁ እናመሰግናለን። የቪዛ መረጃዎችና ዓለም አቀፍና ሀገር ውስጥ የበረራ መረጃዎችን ከፈለጋችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። Follow በማድረግ፣ like በማድረግ፣ share በማድረግ ለሌሎችም አድርሱልን። አብራችሁን ስለነበራችሁ እናመሰግናለን። መልካሙን ሁሉ ተመኘን። Bye bye።